ሰላም ሰላም፣ ጤና ይስጥልን። ይህ ደሼት ስፖርት ነው። Official YouTube ቻናላችን ነው። ቻናላችን subscribe በማድረግ ቤተሰብ ሁኑ። Like በማድረግ ደግሞ ተደራሽነታችን እንዲበዛልን አድርጉ። አጫጭር ስፖርታዊ ጉዳዮች ብቻ ወደ እናንተ የሚቀርቡበት official YouTube channel ነው። ወደ ስፖርታዊ ጉዳዮቻችን እናመራለን። ወደ ስፖርታዊ ጉዳዮቻችን ስናመራ አድማጮቻችን፣ ስፖርታዊ ጉዳዮቻችን ትኩረታቸው የሚሆን እንደሚታወቀው በአውሮፓ እግር ኳስ ክለቦች ይሆናል ማለት ነው። በተለይም በእንግሊዝ ክለቦች ላይ ትኩረታችን አድርገን ስለ አርሰናል አንዳንድ ጉዳዮችን የምናወራ ይሆናል ማለት ነው። አብራችሁን ቆዩ። Subscribe ያደረጋችሁ አብራችሁን ቆዩ። Subscribe ያደረጋችሁ ደግሞ like እያደረጋችሁ አብራችሁን ሁኑ። የተለያዩ ጉዳዮች እየተሰሙ ነው። በተለይም ደግሞ ስለ ዊሊያም ሳሊባ አዲስ ኮንትራት፣ ቡካዮ ሳካ እንደዚሁ አዲስ ኮንትራት፣ በተለይም ደግሞ ከአርሰናል የሚወጡ ተጫዋቾች እነ ዚንቼንኮ፣ ትሮሳርድ፣ ፋቢዮ ቪዬራ፣ ሳምቢ ሎኮንጋ አዳዲስ ነገሮች እየተሰሙ ነው። እነ ሪስ ኔልሰን አዳዲስ ነገር እየተሰሙ ነው። እነሱ ወደ እናንተ የምናደርስ ይሆናል ማለት ነው። በዚሁ ደግሞ በአንጻራዊ ሁኔታ ደግሞ ወደ አርሰናል ሊመጡ የታሰቡ ተጫዋቾች አሁን በርከት እያሉ ይመስላል። ያ ማለትም ግን በርካታ ተጫዋቾችን ያመጣሉ ሳይሆን በእይታቸው ውስጥ ያስገቧቸው በርከት ብለዋል ተጫዋቾቹ። ስለዚህ ከነዚህ ውስጥ ሊያመጧቸው ይችላሉ ተብሎ ከሚጠበቁት መካከል ወደ እናንተ የምናደርስ ይሆናል ማለት ነው። አብራችሁን ቆዩ። እንደሚታወቀው በመጪው August 17 ማለትም በመጪው እሁድ 12 ሰዓት ተኩል ላይ ታላቁ ግጥሚያ በአርሰናልና በማንቸስተር ዩናይትድ ክለቦች መካከል በኦልድትራፎርድ በማንቸስተር ዩናይትድ ሜዳ ላይ ጨዋታቸውን ይጀምራሉ ማለት ነው። ለዛ ጨዋታ ደግሞ አርሰናሎች ቅድመ ውድድራቸውን በጥሩ ሁኔታ በስተመጨረሻም ጥሩ የሚባለውን ቡድን አሳይተዋል። ከመጀመሪያው ጨዋታ በሲንጋፖር ከኤሲ ሚላን ጋር በ1-0 ነበር ጨዋታው ያለቀው። ጥሩ ጥሩ ወጣቶች የታዩበት እለት ነበረ። በኒውካስል ደግሞ ይበልጥ የደመቁበት ወጣቶች በተለይም ደግሞ ማክስ ዶማና ማርሊ ሳልሞን የሚባሉ ተጫዋቾች በደንብ ደምቀው የወጡበት እለት ነበረ። ከዛም ወደ ሆንግ ኮንግ አምርተው ከስፐርስ ጋር ጥሩ የማይባል ጊዜ ያሳለፉበት ወቅት ነበር። ያም እንደሚታወሰው 1-0 የተሸነፉበት ብቻም ሳይሆን አጨዋወታቸውም ደስ የማይልና በደንብ ትችት የቀረበበት በሚኬል አርቴታ ላይ ነበረ። ያ ትችትም ቀጥሎ ወደ ኤምሬትስ የመጣበት በቪያሪያል እንደዚሁ የአጨዋወቱ የሚኬል አርቴታ አጨዋወቱ ብቻም ሳይሆን አቀያየሩ፣ ተጫዋቾችን የቀየረበት መንገድ፣ የተከተለው የአጨዋወት ዘይቤ በጣም ሲያስተቸው ነበረ። እንደውም በቪክቶር ዮኬሬሽም አጨዋወቱን በደንብ ከክለቡ ጋር አላዋህደውም እየተባለ በሚኬል አርቴታ ላይ ትችት ሲቀርብ ነበር ማለት ነው። ያን ሁሉ ግን አፍ የሚያዘጋ አይነት አጨዋወት ደግሞ ከአትሌቲክ ቢልባኦ ጋር አስገራሚ የሆነ ጨዋታ፣ ድንቅ የሆነ አጨዋወት፣ ተጫዋቾቹ ሙሉ በሙሉ የተለወጡበት፣ ሙሉ የሚባለው ቡድን የቀረበበት፣ ደክላን ራይስ ከማርቲን ዙቢሜንዲ ጋር የነበረው ጥምረት በጣም አስገራሚ ነበር። ከፊት ለፊት ላይ ደግሞ አዲሱ ተጫዋች ቪክቶር ዮኬሬሽ አስገራሚ የሆነ ጨዋታ ሲያሳየን ነበር፣ በተለይ በ link up ደረጃ። በዛ ላይም ደግሞ ጎል አስቆጥሯል። በሚታማበት በጭንቅላት ነው ጎል ያስቆጠረው። ይህ ደግሞ ቪክቶር ዮኬሬሽ አይችልም ተብሎ ሲተችበት የነበረው በጭንቅላት ጎል የማስቆጠር አቅም የለውም፣ አስቆጥሮም አያቅም እየተባለ ሲባል በነበረበት በጭንቅላት ግሩም የሆነች ጎል አስቆጥሮ ከዛም በላይ ደግሞ በ link up ላይ በጣም ሲሳተፍ ነበረ፣ ሲታትር ነበረ። ከግራ ከቀኝ ከመሃል ግሩም የሆነ ቅንጅት ሲያደርግ ነበር ከነቡካዮ ሳካ ጋር። ስለዚህ ያ ጨዋታ ደግሞ አስገራሚ ጨዋታ ነው። ስለዚህ ዝግጁ እንደሆነ ለፕሪሚየር ሊጉ ታይቷል ማለት ነው። እሁድ እንጠብቃለን 12 ሰዓት ተኩል። ከዛም በፊት ግን ወደ ዝውውር ጉዳዮች ስናልፍ ከዝውውር በፊት ግን የውል ማራዘሙ ጉዳይ በአርሰናል በጣም በጥሩ ሁኔታ እየሄደ ነው። አንድሪያ ቤርታ ተጫዋቾችን ማምጣት ብቻ ሳይሆን ያሉትን ተጫዋቾችም ደግሞ ቁልፍ የሚባሉ ተጫዋቾችን፣ በተለይም ደግሞ ሪያል ማድሪድ በአርሰናል ተጫዋቾች ላይ አይኑን የጣለባቸው ተጫዋቾችን እነ ሉዊስ ስኬሊ፣ ማጋሌሽ ቆይተዋል ማለት ነው። በአርሰናል ውላቸውን አራዝመዋል። እና ኢታን ንዋኔሪም ሰሞኑን ይፋ የተደረገው እንዲሁም ደግሞ ሳሊባ በዋናነት ማለት ነው በ2023 ነበረ እስከ 2027 መጨረሻ ድረስ አንድ አመት optional ነው። እስከ 2028 አንደኛው አመት optional የሆነች አመት አለችው እስከ 2028 የሚል፣ ግን በዋናነት ግን ውላቸው በ2027 ማለትም ቀጣይ አመት June ላይ ውሉ የሚጠናቀቅ ተጫዋች ነበር ማለት ነው። ሆኖም ግን ሁሉም ነገር ተጠናቆ አሁን ወደ ስምምነት እንደተቃረቡ ብዙ መረጃዎች እየወጡ ነው ማለት ነው። ስለዚህ ዊሊያም ሳሊባ የ5 ዓመት ውል ለመፈራረም ከአርሰናል ጋር እንደተስማማ ብዙ ፍንጮች እየተገኙ ነው። ባለፈውም እሱ በራሱ በቅርቡ ይሆናል ብሎ ነበር። ያም የመሆኑ ነገር 100% ወደ መረጋገጡ ደረጃ እየደረሰ ነው። ስለዚህ ዊሊያም ሳሊባ የ5 ዓመት ውል በአርሰናል የሚፈርም ይሆናል ማለት ነው። ስለዚህ ይሄ ጥሩ የሚባል ዜና ነው ለአርሰናል፣ ምክንያቱም ዊሊያም ሳሊባ ማለት ለአርሰናል ብቻ ሳይሆን ለፕሪሚየር ሊጉም ግሩም የሆነ ተጫዋች ነው። በነገራችን ላይ በጣም ድንቅ የሚባል ተጫዋች ነው። ስለዚህ ይህን ተጫዋች በአርሰናል ማቆየት አንድሪያ ቤርታ የሚያስሞግሰው ነው። በነገራችን ላይ ጋብሪኤል ማጋሌሽም እንደዚሁ ባለፈው መጀመሪያ ላይ በነገራችን ላይ ውሉን ያራዘመ ተጫዋች በአርሰናል እሱ ነው። እንዲሁም ሊለቅ የነበረ፣ ባለፈው ዓመት እኮ ሊለቅ የነበረ ተጫዋች ነው። ስለዚህ ባለፈው ይሄ የኤምሬትስ ካፕ ጨዋታ ላይ ደግሞ ማጋሌሽና ሳሊባ ግሩም የሆነ ጥምረታቸውን እንደተለመደው አይተናል። ስለዚህ ይሄ ጥምረት የሚቀጥል ነው ማለት ነው። ለቀጣይ 5 ዓመታት ውላቸው እንደሚራዘም ተረጋግጧል ማለት ነው። በተጨማሪም ደግሞ ቡካዮ ሳካ እንደዚሁ ይህ እንግሊዛዊ ተጫዋች በሪያል ማድሪድ አይን ውስጥ ገብቷል እንደሚታወቀው። እሱ ሉዊስ ስኬሊም እንደዛ ነበር፣ በነፃ ለማስፈረም ነበር ጥረት ሲያደርጉ ነበር ሪያል ማድሪዶች፣ አልተሳካም። እሱም በአርሰናል ቆይቷል። ስለዚህ አንድሪያ ቤርታ ጥሩ የሚባል ስራዎችን እየሰራ ነው። በአርሰናል ውስጥ ማምጣት ብቻ ሳይሆን ያሉትን በማቆየት ደረጃ፣ በማሳመን ደረጃ ጥሩ የሚባል ስራዎችን እየሰራ ነው። ቡካዮ ሳካም ሁሉም ነገር እየተጠናቀቀ ነው። እሱም ደግሞ ለ5 ዓመት የሚቆይ፣ በነገራችን ላይ በአንድ ዓመት ነው ዊሊያም ሳሊባና ቡካዮ ሳካ በ2023 June ላይ ዊሊያም ሳሊባ ውሉን አራዘመ። May ላይ ደግሞ በ2023 እንደዚሁ ውሉን አራዘመ ቡካዮ ሳካ። ስለዚህ በአንድ ላይ ነበረ ውላቸው የሚጠናቀቀው። አሁንም በአንድ ላይ ሁለቱም ተጫዋቾች በአንድ ላይ የ5 ዓመት ውል ለመፈራረም ከአርሰናል ላይ ሁሉን ነገር አጠናቋል። ቡካዮ ሳካም በአርሰናል እንደሚቆይ ተረጋግጧል ማለት ነው። እሱም የ5 ዓመት ውል እንደሚፈርም እና ሁሉም ነገር እንዳለቀ አሁን የወረቀት ስራዎች ብቻ እንደቀሩ፣ በቅድሚያ ግን ይፋ ይደረጋል ተብሎ የታሰበ ያለው ሁሉም ነገር ተጠናቋል። የዊሊያም ሳሊባ አሁን interview ዎች እየተዘጋጁ ነው እየተባለ ነው። ስለዚህ interview የውስጥ interview ዎች ተሰርተው official ሲደረግ የሚለቀቀው ማለት ነው። እነሱ ነገሮች ቅድሚያ ዊሊያም ሳሊባ ነው። ሌላው ነገሮች ደግሞ ተጠናቋል። ቀጣዩ ይፋ ሊደረግ የታሰበው ደግሞ የቡካዮ ሳካ ጉዳይ ነው ማለት ነው። ስለዚህ ቡካዮ ሳካም በአርሰናል ቤት ውስጥ ለመቆየት ተስማምቷል። ስለዚህ ይህ ደስ የሚል ነገር ነው። ሁለቱም ቡካዮ ሳካም ዊሊያም ሳሊባም በአርሰናል የ5 የ5 ዓመት ውል እንደሚፈርሙ ተረጋግጧል ማለት ነው። ሌላው በአርሰናል ውስጥ የሚጠበቀው ማለት ነው፣ ባለፈው በኤምሬትስ ካፕ ጨዋታ ከጨዋታ በኋላ ሚኬል አርቴታ እንደተናገረው ማለት ነው ከአርሰናል የተለያዩ ተጫዋቾች እንደሚለቁ ይታወቃል። ምክንያቱም ቦታ መልቀቅ አለባቸው። ከዛም በኋላም ገበያው ላይ በንቃት እየተሳተፍ ነው ብሎ ነበር ሚኬል አርቴታ። ለዛም ይመስላል ሰሞኑን በንቃት ተጫዋቾች ለመሸጥ አንድሪያ ቤርታ ተግቶ እየተሰራ እንደሆነ ተሰምቷል ማለት ነው። በተለይም ደግሞ ዚንቼንኮ ወደ ፌነርባቼ ብዙ ነገሮች እየተጠናቀቁ እንደሆነ ዛሬ ተሰምቷል ማለት ነው። ስለዚህ ዚንቼንኮ ወደ ፌነርባቼ በ15 ሚሊዮን ፓውንድ ዩሮ፣ በ15 ሚሊዮን ዩሮ ወደ ፌነርባቼ ለማቅናት እንደተቃረበ ተሰምቷል ማለት ነው። በሌላው እዛው ቱርክ ውስጥ ስንቆይ ማለት ነው ጋላታሰራይ ደግሞ ሊያንድሮ ትሮሳርድን ለማስፈረም እንቅስቃሴ እንደጀመረ ተሰምቷል ማለት ነው። ይህ ተጫዋችም ከአርሰናል ሊወጣ እንደሚችል ተሰምቷል ማለት ነው። ወይም ደግሞ አዲስ ውል ከአርሰናል ይጠብቃል ይህ ልጅ፣ ወይም ደግሞ ከአርሰናል መልቀቅ ከሁለቱ አንዱን በመፈለግ ላይ እንደሆነ ተሰምቷል ማለት ነው። ስለዚህ አርሰናሎች ደግሞ አማራጮችን በማየት ላይ ስለሆኑ አዳዲስ ተጫዋቾችን ለመጨመር እያሰቡ ስለሆነ ይህ ተጫዋች ከአርሰናል የመልቀቅ probability ከፍተኛ እንደሆነ ተሰምቷል ማለት ነው። ስለዚህ ይህ ተጫዋች ወደ ጋላታሳራይ ሊያመራ እንደሚችል ተሰምቷል ማለት ነው። በሌላው ሪስ ኔልሰን ወደ ፉልሃም ቆሞ የነበረው ውይይት እንደቀጠለ ተሰምቷል። ይህ ተጫዋችም እንደዚሁ በቋሚነት ወደ ፉልሃም ሊያቀና እንደሆነ ተሰምቷል ማለት ነው። በዛሬው ዕለት ከዚህ በፊት ፉልሃምና አርሰናል እየተነጋገሩበት የነበረው ጉዳይ እና በመካከል ቆሞ የነበረው በውሰት መውሰድ ነበር ፉልሃሞች ፈልገው የነበረው። በዛ ጉዳይ ደግሞ ስላልተስማሙ በአሁኑ ሰዓት ግን ሁለቱም ክለቦች በቋሚ ዝውውር ላይ ለመስማማት እንደተቃረቡና ሪስ ኔልሰንም መሄድ እንደፈለገ ተሰምቷል ማለት ነው። ስለዚህ ሪስ ኔልሰን ወደ ለንደኑ ክለብ ፉልሃም ለማቅናት እሱም በዝግጅት ላይ እንደሆነ ተሰምቷል ማለት ነው። በሌላ በኩል ደግሞ ፋቢዮ ቪዬራ፣ ይህ ተጫዋችም ወደ ስቱትጋርት እንደዚሁ ለመሄድ እንደተቃረበ ተሰምቷል ማለት ነው። ስቱትጋርቶች ከፋቢዮ ቪዬራ ጋር ከባለፈው ሳምንት ጀምሮ ንግግር ላይ እንዳሉ ይታወቃል። በተለይም ደግሞ ተጫዋች ለመልቀቅ ወደ ሳውዲ አረቢያ ላይ በዝግጅት ላይ የነበሩ ስቱትጋርቶች አሁን ያ ተጫዋች ወደ እዛ ዝውውርን አጠናቋል። አሁን ቀጥታ ፊታቸውን ወደ እዚህ ተጫዋች ወደ ፋቢዮ ቪዬራ እንዳዞሩና ፋቢዮ ቪዬራም ወደዛ ለመግባት እንደተቃረበ ተሰምቷል ማለት ነው። ስለዚህ የተለያዩ ተጫዋች ሳምቢ ሎኮንጋም ወደ ግሪክ ሊሄድ እንደሆነ ተሰምቷል። ስለዚህ በዚህ ቦታ ላይ ምን ሊያደርጉ ይችላሉ ለሚለው ነገር በዋናነት እየተጠበቀ ያለው ኤቤሬቺ ኤዜ ጉዳይ ነው። ይህ ተጫዋች እንግዲህ አንዳንድ ፍንጮች እየተሰሙ ነው። አሁን ደግሞ በልጁና በአርሰናል መካከል የ5 ዓመት ውል እንደተስማሙ ከዚህ በፊት ሲዘገብ ነበረ። በተለይም ደግሞ አሁን ከ14 በኋላ፣ ምክንያቱም ይሄ ፕሪሚየር ሊግ ከተጀመረ በኋላ expire ያደርጋል ያለው ኮንትራቱ፣ release clause ኡ 68 ሚሊዮን ፓውንዱ። ስለዚህ ከዛም በኋላ አርሰናሎች በእነዚህ ቀናት ውስጥ ውይይት ለማድረግና ከዛ ባነሰው ዋጋ ለማስፈረም ጥያቄ እንደሚያቀርቡ፣ official የሆነ ጥያቄ፣ official ያልሆነ ጥያቄ እንዳቀረቡና እንደተስማሙ ተሰምቷል ማለት ነው። ስለሆነም በዋናነት አርሰናሎች official የሆነ ጥያቄ በማቅረብ በዚህ በቀሩት ቀናት ውስጥ እና ልጁን ደግሞ ወደ ኤሚሬትስ በማምጣት ክለቡን ወደ ፍጹምነት ለመቀየር ዋና ቁልፍ ነው ተብሎ ይጠበቃል ማለት ነው። ኤዜ ወደ አርሰናል በቅርብ ቀን ይመጣል ተብሎ ይጠበቃል። አድማጮች፣ ስፖርታዊ ጉዳዮችን እዚህ ጋር አበቃለሁ። Like አድርጉት፣ subscribe ያላደረጋችሁ ደግሞ subscribe አድርጉት እያልኩ በአክብሮት እጠይቃለሁ። ሰናይ ጊዜ።